ወደ ኢትዮ ግዕዝ የ horoscope ቻናላችን በሰላም መጣችሁ። ይህ ኢትዮ ግዕዝ የ horoscope ቻናል ነው። ሰላም የኢትዮ ግዕዝ የ horoscope ቻናል ተከታታዮች፣ ወደ ቻናላችን እንኳን በደህና መጣችሁ። የዛሬው ቪዲዮአችን በኮከብ ቆጠራ ዓለም ውስጥ ስላሉት 12ቱ የዞዲያክ ምልክቶችን እያንዳንዱን ምልክት በጥልቀት የምንመለከትበት ነው። የእያንዳንዳቸውን ጥንካሬዎች፣ ድክመቶች እና ዋና ዋና የስብዕና ባህሪያትን እናያለን። ምናልባትም የእርስዎን ምልክት ወይም የሚያውቁትን ሰው ምልክት እዚህ ውስጥ ታገኙ ይሆናል። ዞዲያክ ምልክቶች እያንዳንዳቸው የራሳቸው ልዩ ባህሪያት፣ ችሎታዎች እና ፈተናዎች አሏቸው። እነዚህ ምልክቶች የተወለድንበትን ጊዜ መሰረት በማድረግ ስብዕናችንን፣ ምርጫዎቻችንን እና ከዓለም ጋር የምንግባባበትን መንገድ እንደሚያንጸባርቁ ይታመናል። እስቲ እንጀምር።
ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። አንደኛ፣ ኤሪስ ወይም በግ፣ መሪው እና ፈጣሪው። የመጀመሪያው ኤሪስ ነው። በግ የኤሪስ ምልክት ነው። አመራርን፣ ድፍረትን እና ተነሳሽነትን ያመለክታል። ደፋር እና ታላቅ ምኞት ያለው ኤሪስ በጣም ፈታኝ በሆኑ ሁኔታዎች ውስጥም ቢሆን ወደፊት ዘሎ ይገባል። በማርስ የሚተዳደረው ኤሪስ ድፍረትን እና ፉክክርን ይወክላል። እሳት ምልክት በመሆኑ በስሜት፣ በቆራጥነትና በአመራር ይታወቃል። ኤሪስ በግትርነት እና በትዕግስት ማጣት የተለያዩ ድክመቶች ሊገጥመው ይችላል። ብዙ ጊዜ ሳያጤን ወደ ተግባር እና ውሳኔ ይሮጣል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ሁለተኛ፣ ታውረስ ወይም በሬ፣ አስተማማኙ እና ጸንቶ የሚቆመው። ሁለተኛው ታውረስ ነው። በሬ የታውረስ ምልክት ነው። ጥንካሬን፣ አስተማማኝነትን እና ጽናትን ያመለክታል። የጨዋታውን ሽልማት ይወዳልና ስሜታዊ ልምዶችን ከፍ አድርጎ ይመለከታል። በፍቅርና ውበት ምልክት በሆነችው ቬነስ የሚተዳደረው ታውረስ የምድር ምልክት በመሆኑ በተግባራዊነት፣ በመረጋጋትና ለውበት ባለው ፍቅር ይታወቃል። ታውረስ ለውጥን በመቋቋም እና በግትርነት ሊቸገር ይችላል። አዳዲስ ሁኔታዎችን መላመድ እና ያለፈውን መተው ይከብደዋል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ሶስተኛ፣ ጀሚኒ ወይም መንትዮች፣ ባለሁለትነት እና ተለዋዋጭነት። ሶስተኛው ጀሚኒ ነው። መንትዮች የጀሚኒ ምልክት ናቸው። ባለሁለትነትን፣ ግንኙነትን እና ተለዋዋጭነትን ያመለክታሉ። በዓለም ራሱ በጣም ይማረካል። እጅግ በጣም የማወቅ ጉጉት ያለው እና ሁሉንም ነገር ለመለማመድ ጊዜ እንደሌለበት የማያቋርጥ ስሜት አለው። በግንኙነት ምልክት በሆነው ሜርኩሪ የሚተዳደረው ጀሚኒ የአየር ምልክት በመሆኑ በተለዋዋጭነት፣ በግልጽነት እና በብልህነት ይታወቃል። ጀሚኒ ወጥነት ባለመኖር እና መወሰን ባለመቻል ሊቸገር ይችላል። ውሳኔዎችን በማክበር ይቸገራልና በቀላሉ ትኩረቱ ይከፋፈላል። አራተኛ፣ ካንሰር ወይም ሸርጣን፣ ተንከባካቢው እና ስሜታዊው። አራተኛው ካንሰር ነው። ሸርጣን የካንሰር ምልክት ነው። መከላከያን፣ ስሜታዊነትን እና ስሜታዊ ጥልቀትን ይወክላል። በጥልቅ ስሜታዊ እና ሩህሩህ ሲሆን ብዙ ጊዜ ለመተዋወቅ በጣም ከባድ ከሆኑ የዞዲያክ ምልክቶች አንዱ ተደርጎ ይወሰዳል። በስሜት እና ግንዛቤ ምልክት በሆነችው ጨረቃ የሚተዳደረው ካንሰር የውሃ ምልክት በመሆኑ በርህራሄ፣ በአሳዳጊነትና በስሜታዊ ጥልቀት ይታወቃል። ካንሰር በጥልቅ ስሜታዊነት እና የስሜት መለዋወጥ ሊቸገር ይችላል። ብዙ ጊዜ ነገሮችን በግል ይወስዳል እና መልቀቅ ይቸገራል። አምስተኛ፣ ሊዮ ወይም አንበሳ፣ መሪው እና ኩራተኛው። አምስተኛው ሊዮ ነው። አንበሳ የሊዮ ምልክት ነው። ጥንካሬን፣ ድፍረትን እና ንጉሣዊነትን ያመለክታል። ለመሪነት የተወለዱ ሲሆኑ በድራማዊ ፈጣሪ እና ተግባቢ ስብዕናቸው ይታወቃሉ። በሕይወትና በራስ ወዳድነት ምልክት በሆነው ፀሐይ የሚተዳደረው ሊዮ የእሳት ምልክት በመሆኑ በጋለ ስሜት፣ በድፍረት እና በልግስና ይታወቃል። ሊዮ በኩራት እና ትኩረት የማግኘት ፍላጎት ሊቸገር ይችላል። የመካከለኛው ትኩረት ባለመሆኑ ወይም በቂ ዕውቅና ባለማግኘቱ ይቸገራል። ስድስተኛ፣ ቪርጎ ወይም ደናግል፣ ትክክለኛውና ተግባራዊ። ስድስተኛው ቪርጎ ነው። ደናግል የቪርጎ ምልክት ነው።
ንጽህናን፣ ተግባራዊነትን እና ትክክለኛነትን ይወክላል። ሁልጊዜ ትንሹን ሁኔታ በዝርዝር ይመለከታሉ። ጥልቅ የሰው ልጆች ስሜት ስላላቸው በጣም ጠንቃቃ ከሚባሉት የዞዲያክ ምልክቶች አንዱ ያደርጋቸዋል። በሎጂክ እና ተግባራዊነት ምልክት በሆነው ሜርኩሪ የሚተዳደረው ቪርጎ የምድር ምልክት በመሆኑ በዘዴያዊ አቀራረብ፣ ትንተናዊ ችሎታዎች እና በትጋት ይታወቃል። ቪርጎ ፍጽምናን በመፈለግ እና ከመጠን በላይ ተቺ በመሆን ሊቸገር ይችላል። ብዙ ጊዜ በራሳቸውና በሌሎች ላይ ከመጠን በላይ ከባድ ናቸው። ነገሮችን እንዳሉ ለመቀበል ይቸገራሉ። ሰባተኛ፣ ሊብራ ወይም ሚዛን፣ ሚዛኑ ፈላጊው። ሰባተኛው ሊብራ ሚዛን የሊብራ ምልክት ነው። ሚዛንን፣ ስምምነትን እና ፍትህን ያመለክታል። ብቻውን መሆንን ይጠላል። አጋርነት ለእነሱ በጣም አስፈላጊ ነው፣ ምክንያቱም አጋራቸውን እንደ መስታወት ሆነው ያገለግላል እናም እርካታን እና በራስ መተማመንን የሚሰጥ ሰው ስሜት ይሰጣቸዋል። በስምምነት እና ግንኙነቶች ምልክት በሆነችው ቪነስ የሚተዳደረው ሊብራ የአየር ምልክት በመሆኑ በግንኙነቶች ውስጥ ያለውን ሚዛን እና መረጋጋት ይወዳል። ሊብራ መወሰን ባለመቻል እና ሁሉንም ለማስደሰት በመፈለግ ሊቸገር ይችላል። ሁሉም ወገኖች የሚያረኩ ምርጫዎችን በማድረግ ብዙ ጊዜ ይቸገራል። ስምንተኛ፣ ስኮርፒዮ ወይም ጊንጥ፣ ኃይለኛውና ምስጢራዊው። ስምንተኛው ስኮርፒዮ። ጊንጥ የስኮርፒዮ ምልክት ነው። ጥንካሬን፣ ኃይልን እና ለውጥን ይወክላል። በስሜት የተሞሉ እና ቆራጥ ናቸው። ሁልጊዜ ሁኔታውን የሚያውቁ ታላላቅ መሪዎች ናቸው። ብልህ እና ፈጣሪ ናቸው። በኃይል እና ለውጥ ምልክት በሆነው ፕሉቶ የሚተዳደረው ስኮርፒዮ የውሃ ምልክት በመሆኑ በጥንካሬ፣ በስሜታዊ ጥልቀት እና በሚስጥር ይታወቃል። ስኮርፒዮ በቅናት እና እምነት ማጣት ሊቸገር ይችላል። ብዙ ጊዜ ነገሮችን በጥልቀት ስለሚመለከቱ እና የሰው ችግር ስለሚረዱ ብዙ ጊዜ ለክህደት ይጋለጣሉ። በዚህም ምክንያት ልቡን ሙሉ በሙሉ ለመክፈት እና ሌሎችን ሙሉ በሙሉ ለማመን ይቸገራል። ዘጠነኛ፣ ሳጂታሪየስ ወይም ቀስተኛ፣ ጀብደኛውና ፈላስፋው። ዘጠነኛው ሳጂታሪየስ። ቀስተኛ የሳጂታሪየስ ምልክት ነው። ጀብድን፣ ፍልስፍናን እና እውቀትን መፈለግን ያመለክታል። የማወቅ ጉጉት ያለው እና ጉልበት ያለው ሲሆን ከሁሉም የዞዲያክ ምልክቶች መካከል ከታላላቅ ተጓዦች አንዱ ነው። በጀብዱ እና ፍልስፍና ምልክት በሆነው ጁፒተር የሚተዳደረው ሳጂታሪየስ የእሳት ምልክት በመሆኑ የነጻነትን ፍለጋን እና ታማኝነትን ይወዳል። ሳጂታሪየስ እረፍት ማጣት እና ቁርጠኝነትን መፍራት ሊገጥመው ይችላል። ለነጻነት ካለው ፍላጎት እና ለመረጋጋት ካለው ፍላጎት ጋር ይቸገራል። አስረኛ፣ ካፕሪኮርን ወይም ፍየል፣ ታታሪው እና ዲሲፕሊን ያለው። አስረኛው ካፕሪኮርን። ፍየል የካፕሪኮርን ምልክት ነው። ምኞትን፣ ዲሲፕሊንንና ተግባራዊነትን ይወክላል። የራስን ቁጥጥር አዋቂ ሲሆን የመምራት ችሎታ አለው። ጠንካራ እና ተጨባጭ ዕቅዶችን ያወጣል። በዲሲፕሊን እና ኃላፊነት ምልክት በሆነው ሳተርን የሚተዳደረው ካፕሪኮርን የምድር ምልክት በመሆኑ በዲሲፕሊን፣ በአስተዳደር ችሎታዎች እና በራስ ቁጥጥር ይታወቃል። ካፕሪኮርን ሥራ ወዳድና ተስፋ አስቆራጭ በመሆን ሊቸገር ይችላል። ሥራን እና ግላዊ ሕይወትን ማመጣጠን ይቸገራል እና በጣም የከፋውን ይጠብቃል። 11ኛ፣ አኳሪየስ ወይም የውሃ ተሸካሚ፣ ፈጣሪው እና ሰብአዊው። 11ኛው አኳሪየስ። የውሃ ተሸካሚ የአኳሪየስ ምልክት ነው። ፈጠራን፣ የመጀመሪያነትን እና ሰብአዊነትን ያመለክታል። ጥልቅ አሳቢዎች እና እጅግ በጣም ብልህ ሰዎች ናቸው። ሌሎችን መርዳት ይወዳሉ። በሁለቱም በኩል ያለ አድሎ ማየት ይችላሉ። ይህም ችግሮችን በቀላሉ እንዲፈቱ ያደርጋቸዋል። በፈጠራ እና ለውጥ ምልክት በሆነው ዩራኑስ የሚተዳደረው አኳሪየስ የአየር ምልክት በመሆኑ በነጻነቱ፣ የመጀመሪያነቱ እና ሰብአዊነቱ ይታወቃል። አኳሪየስ በስሜታዊ መገለል እና ለመስማማት ባለመፈለግ ሊቸገር ይችላል። ስሜታቸውን ለመግለጽ እና ባህላዊ ደንቦችን ለመከተል ይቸገራሉ። 12ኛ፣ ፓይሰስ ወይም ሁለት ዓሣዎች፣ አስተዋዩ እና ሩህሩህ። 12ኛው ፓይሰስ።
በሁለት ተቃራኒ አቅጣጫ የሚዋኙ ሁለት ዓሣዎች የፓይሰስ ምልክት ናቸው። ግንዛቤን፣ ርኅራኄን እና ወሰን የለሽ ስሜታዊነትን ይወክላል። ተግባቢ ናቸው፣ ስለዚህ ብዙውን ጊዜ ራሳቸውን በጣም ከተለያዩ ሰዎች ጋር ያገኛሉ። ከራስ ወዳድነት የራቁ ናቸው። ሁልጊዜ ምንም ነገር ሳይጠብቁ ሌሎችን ለመርዳት የሚወዱ ናቸው። በግንዛቤ እና ህልም ምልክት በሆነው ኔፕቱን የሚተዳደረው ፓይሰስ የውሃ ምልክት በመሆኑ በአብዛኝነቱ በሥነ ጥበብ ችሎታው እና በግንዛቤ ይታወቃል። ፓይሰስ ከእውነታው ማምለጥ እና ስሜታዊነት ሊገጥመው ይችላል። እውነታውን ለመጋፈጥ ይቸገራልና በስሜቶች በቀላሉ ሊጨናነቅ ይችላል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። እንግዲህ የዛሬው ቪዲዮአችን ስለ 12ቱ የዞዲያክ ምልክቶች ይህን ይመስላል። የእያንዳንዱን ምልክት ልዩ ባህሪያት፣ ጥንካሬዎች እና ድክመቶች በግልጽ እንደተረዳችሁ ተስፋ አደርጋለሁ። የትኛው የዞዲያክ ምልክት ናችሁ? እና የተነገረው ባህሪ ከእርስዎ ጋር ምን ያህል ይሄዳል? በአስተያየቶች ክፍል ውስጥ ያሳውቁን። ለተጨማሪ አስደሳች የኮከብ ቆጠራ ቪዲዮዎች ቻናላችንን subscribe ማድረግን አይርሱ። በሚቀጥለው ጊዜ እስከምንገናኝ መልካም ጊዜ።